ሰላም ውድ ቤተሰቦቼ እንደምን አላችሁ? እንኳን ለ2014 ለአዲሱ ዓመት በሰላም በጤና አደረሰን አደረሳችሁ እያልኩኝ የከበረ ሰላምታዬን እያቀረብኩኝ፣ እንግዲህ ውድ እህቶቼ አዲሱ ዓመትን እንዴት እንደማሳልፍ፣ እንዴት በስደትም በሆን እንግዲህ በትንሹ እንደዚህ ጸዲቄን ለመጋገር አዘጋጅቻለሁ ማለት ነው። በጣም ይቅርታ ውድ ቤተሰቦቼ፣ ከመጀመሪያው እንዴት እንዳዘጋጀሁት ላሳያችሁ ነበረ፣ ግን አልተመቸኝም። ሆኖም ግን ለምን በመጨረሻውም ቢሆን አላሳያቸውም ለውድ ቤተሰቦቼ ብዬ በድጋሚ ሰርቼ አሳያችኋለሁና አሁን እንግዲህ የ2014ን ጸዲቅ በእንደዚህ አይነቱ አዘጋጅቻለሁኝ። ያው እንግዲህ ደግሞ እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት ጠይቃለሁኝ። እስከዛም ድረስ እንግዲህ አሁን ያው ጨርሻለሁ፣ ጣጣውን ጨርሼ አሁን ፎረን ልጨምር ነው። እንግዲህ ሲወጣ ደግሞ አብረን እናያለን ማለት ነው። ያው እንግዲህ ይቅርታ እየጠየቅኩኝ ነው። ከመጀመሪያው ስጀምር ማሳየት ነበረብኝ፣ ግን አልተመቸኝም እና ለምን ከዚህ ጀምሬ ለውድ ቤተሰቦቼ አላሳያቸውም፣ በስደትም ቢሆን እንዴት እንዳሳለፍኩኝ ብዬ ነው እና ተከታተሉኝ። እንግዲህ ውዶችዬ ያው አመት በዓልን ይህን በመሰለ ያው በስደትም ብንኖር አመት በዓልን ለማስታወስ አዲሱን አመት እንግዲህ የሰላም የጤና እንዲያደርግልን በዚህ መልኩ ለማሳለፍ ዝግጅት ላይ ነው ያለሁት ማለት ነው። እንግዲህ እህቶቼ እናንተም በስደትም ብትኖሩ የተወሰነ ትዘጋጃላችሁ ብዬ እገምታለሁ። እንግዲህ የኔ ዝግጅት እንደዚህ ነው። ነገ ደግሞ እንገናኛለን። ነገ ደግሞ ያው ደስ በሚል ሁኔታ አመት በዓልን ለማሳለፍ ከጓደኞቼ ጋር ተዘጋጅቻለሁ። አብረን እናሳልፋለን ማለት ነው። ያው የዛሬው ቪዲዮ ይሄን ይመስላል። ምርጥ አሪፍ የሆነ ዳቦ ይኸውላችሁ እንደምታዩት soft የሆነ ዳቦ ነው የጋገርኩት። ግን ከመጀመሪያው ሳላሳያችሁ በመሆኑ በጣም ይቅርታ ጠይቃለሁ። ለወደፊት ሰራላችኋለሁ ቪዲዮ እና በጣም ምርጥ ዳቦ ነው። ነገ ደግሞ ሲቆረስ አሳያችኋለሁ ማለት ነው። ይህን ይመስላል። እወዳችኋለሁ። ሰላማችሁ ይብዛልኝ። መልካም አዲስ ዓመት እያልኩኝ ምኞቴን እገልጽላችኋለሁ ማለት ነው። ሰላማችሁ ይብዛልኝ። እወዳችኋለሁ።